በምዕራብ አባያ ወረዳ ቆላ ሙላቶ ቀበሌ ነዋሪ የሆኑት ወይዘሮ በቀሌ ሴባና አቶ መቃኞ ሳልቴ አካባቢያቸው ለወባ በሽታ ተጋላጭ በመሆኑ ይህን አጎበር ማግኘት መቻላቸው ራሳቸውንና ቤተሰባቸውን ከወባ በሽታ ለመጠበቅ እንደሚረዳቸው ተናግረዋል።
አጎበር አጠቃቀም ከተጠቀምኩኝ ወደ 12 ዓመት ይሆናል። አጎበሩን በደንብ እጠቀማለሁ። በየ2 ወር አጥባለሁ። እንደዛ እያደረግኩኝ በመጠቀሜ ያው ከበሽታ እኔና ቤተሰቤ ነጻ በመሆን ብዙ ተጠቅሜያለሁ።
አጎበሩ በጣም ጠቅሞናል። ለእኛ ወባ እንዳይዘን ልጆቻችንንም እኛንም እንዳይዘን ከበሽታ ከላክሎናል።
ኢትዮጵያ የወባ በሽታ ስርጭት በከፍተኛ ሁኔታ ካለባቸው ሀገሮች ተርታ የምትመደብ በመሆኑ ስርጭቱን ለመቀነስ ባለፉት ዓመታት የተለያዩ ስራዎችን ሲሰሩ መቆየታቸውን የተናገሩት በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር ዳይሬክተር የሆኑት ህይወት ሰለሞን ናቸው።
አብዛኞቹ የሀገራችን ክፍሎች ወደ 75% የሚሆኑት ወባማ አካባቢ ናቸው ብለን እንወስዳለን። ሆኖም ግን በተሰሩ ሰፊ ስራዎች የመከላከል በተለይ የትንኝ ቁጥጥር ስራ፣ በተመሳሳይ የአልጋ አጎበር ወባማ አካባቢ ላሉ ቤተሰቦች በየቤቱም ይደርሳል። ያው በቤተሰብ ቁጥር ተሰልቶ የሚሰጥ ነው። ከዛ በተጨማሪ ደግሞ የወባ በሽታ ሲከሰት በፍጥነት ህብረተሰቡ ሕክምናና ምርመራ የሚያገኝበትን አግባብ ተዘጋጅቷል። በቂ የሆነ መመርመሪያ እንዲሁም ደግሞ መድኃኒቶች፣ የተለያዩ የወባ ማከሚያ መድኃኒቶች አሉ። እነሱን ሳይቆራረጡ እንዲገኙ የማድረግ ስራ ነው። እንግዲህ ይህን ለማድረግ በፋይናንስ፣ በቴክኒክ እንዲሁም ደግሞ የተለያዩ የባለሙያዎችን አቅም የማጎልበት ስራ ይሰራል በየጊዜው።
በ2030 ወባን ከኢትዮጵያ ለማስወገድ እየተሰራ ቢሆንም ከባለፉት 2 ዓመታት ወዲህ በአየር ንብረት ለውጥ፣ የጸረ ወባ ትንኝ ኬሚካል እጥረትና የምትክ አጎበር በጊዜው ያለመቀየር የተነሳ ቀደም ሲል የተገኙ ስኬቶች እየተሸረሸሩ መምጣታቸውን የገለጹት የደቡብ ክልል ጤና ቢሮ ምክትል ኃላፊ አቶ መና መኩሪያ ናቸው።
በ2030 እንደ አውሮፓውያን አቆጣጠር ወባ ሙሉ በሙሉ ለማስወገድ ነው። ይሁን እንጂ አሁን ባለፉት 2 ዓመት ካለፉት 2 ዓመት ጀምሮ ወባ የመጨመር ሁኔታ እያሳየ ነው። እንደ ምክንያት የገመገምነው የአየር ሁኔታ ለውጥ አለ አንዱ ይሄ ነው። ሁለተኛ የአልጋ አጎበርም በተለያዩ ምክንያቶች የዘገየበት ሁኔታም አለ፣ መተካት ያለባቸው ማለት ነው። በሌላ መደበኛ የበልግ ዝናብ በኋላ በመደበኛነት ኬሚካል ይረጭ ነበርና እነዚህ የቆመበት ሁኔታ አለና ያመጣናቸው ስኬቶች ሰዎች ደግሞ እንዲዘናጉ ወባ እንደጠፋ አይነት አድርጎ የመቁጠር ሁኔታ ጋር ተያይዞ ወባ የመጨመር ሁኔታ ታይቷል።
በክልሉ የወባ በሽታ በከፍተኛ ሁኔታ የታየባቸው 36 ወረዳዎች ተለይተው 1.2 ሚሊዮን የምትክ አጎበር ስርጭት እየተካሄደ ሲሆን በቀጣይ በሌሎች የአገሪቱ ክፍሎችም በድምሩ 2.9 ሚሊዮን አጎበሮችን ለማሰራጨት እየተሰራ መሆኑንና 20.6 ሚሊዮን ተጨማሪ አጎበሮችን ወደ ሀገር ለማስገባት በዝግጅት ላይ መሆኑንም ጤና ሚኒስቴር አስታውቋል።